ልጅ ትልቅ ነገር ነው፣ ተደብቆ አይቀርም እና እንደው አሁን ላለው ለወጣቱም እንዲሆን እንዲህ አይነት ከባባድ ነገሮችን ከቤት ከትዳር መደበቅ የሚያመጣው ተጽዕኖ ምንድን ነው?
መጀመሪያ አለመቅበጥ ነው የሚሻለው። መደበቁ ትክክል አይደለም። አለመቅበጡ እና ራስን ሰብሰብ አድርጎ መኖር ነው። ለወጣትም ለአዛውንትም ቃልን ማክበር ነው። ግን ሁላችሁም እንደምትረዱት የዚህ የእሳት ዘመን የጉርምስና ዘመን አንዳንድ ጊዜ ከቁጥጥር ውጪ ማድረጉ የማይቀር፣ ይሄ በትዳር ላይ መማገጥ ከጥንትም ጀምሮ ያለ ነው። አሁንም ይኖራል ብዬ እገምታለሁ። ግን ባይሆን ነው እኔ ጥሩ አድርጌ የምመክረው። መታገስን፣ ውስጥህ የሚነደውን የፍትወት እሳት እንደምንም ብሎ መታገስ ነው የሚሻለው። ከሆነ ደግሞ እንደኔ 40 ዓመት መጠበቅ የለበት። እንዲህ ጥፋት ሰርቻለሁ ብሎ በዘመድ አዝማድ በቄስ ሚስትን ክሶ በደልን ታግሶ ነገሩን ወደ ሰላም ማምጣት ያስፈልጋል። አሁንም ደግሜ የምናገረው ባይሆን ጥሩ ነው። ከሆነ በኋላ ደግሞ
መደበቁ ጥሩ አይደለም።
ምርጫ የለም። መደበቁ ጥሩ አይደለም። እኔ የደበቅኩበት ምክንያት ግልጽ ነው። እቺ ሰው ከቤተሰቦቿ ተጣልታለች። ይቅርታ ቢደረግላትም የቤተሰቡ ውህድ አካል አልሆነችም። ብታኮርፍ የት ትሄዳለች? እኔ ባሏ ነኝ፣ እኔ ወንድሟ ነኝ፣ እኔ አባቷ ነኝ። ስለዚህ በምንም መንገድ ይሄ ሊነገራት አይገባም። እኔ ከሞትኩ በኋላ ብቻ ትወቅ ያልኩበት ምክንያት አለኝ። 40 ዓመት የደበቅኩበት መጨረሻም ላይ የተናገርኩበት ምክንያት አለኝ። ሀብቱም ንብረቱም ቤቱም በሷ ጉልበት በሷ ድካም የተፈራ፣ እርግጥ እኔ የለሁበትም ባልልም አብዛኛው ጥረት ገንዘብን ቆጥቦ ቤተሰብን አስተዳድሮ ቤት ለመስራት ጥሩ ኑሮ ለመኖር የቻልነው እኔም ቤተሰቤም በሷ ብርታት ነው፣ በሷ ቆጣቢነት ነው፣ በሷ ደግነት ነው፣ በሷ ጥረት ነው። ይህንን በደንብ እገነዘባለሁ። ስለዚህ ይቺ ሰው እኔ በሕይወት እያለሁ ይሄ ነገር ተነግሯት እንድታዝንብኝ አልፈልግም። ከፍቅሬ የተነሳ ነው፣ ከአክብሮቴ የተነሳ ነው እንጂ መደበቅ አልነበረብኝም።
ከወይዘሮ አልማዝ ስንት ልጆች አፈራችሁ?
አዎ፣ ከዛ እኔና እሷ አምስት ልጆች ነው ያፈራነው። አንድ ሴት፣ አራት ወንድ። አሁን ይሄ ከሆነ በኋላ ሌላ ደግሞ አለ ችግር። ከእስር ቤት እንደወጣ የኔ እስር ቤት ሆኜም ያንን ኑዛዜ ንስሐ ያረኩት ለመቁረብ ስጋ ወደሙን ለመቀበል ነው። የሚያስደንቀው እኔ እስር ቤት ስገባ አማኝ አልነበርኩ፣ atheist ነበርኩ ወይም ኢ አማኝ ነበርኩ። መጨረሻ ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነትን ለእኔ የሚስማማኝ እሱ መሆኑን ተቀብዬ ኦርቶዶክስ ቄደር ሁሉ ተነክሬ አማኝ ሆኛለሁ። እንግዲህ የባለ ሀገር ሃይማኖት ከጅማት ይጠናል ይባላል በሀገራችን። እኔ አዲስ ጀማሪ የእምነት ተቀባይ ስለሆንኩ ተንደርድሬ ወደ ቁርባን ሄድኩ። እሷ ደግሞ ለዚህ ለቁርባኑ የተዘጋጀች ብትሆንም እንደኔ ካለ ማጋጣ ጋራ ለመቁረብ ፈቃደኛ አይደለችም። ጊዜም አልሰጠዋትም። አሁን በቃ አንዴ ነግሬሻለሁ፣ ክሻታለሁ፣ መኪናም ገዝቼ ክሻለሁ በቤተሰብ። አሁን ይሄ ሁሉ ሆኗልና እንቁረብ ስል አይቻልም፣ አይቻልም አለች።
ምክንያቱ ምንድን ነው አሉ?
እንዴ አንተ ከእንደዛ አይነት ነገር ነፃ መሆንህ ገና በተግባር መረጋገጥ አለበት ከዚህ በኋላ ነው። ለነገሩ እሷ ባትለኝም አንዳንድ ዘመዶቼ እውነቷን ነው፣ አንተ የሀገር ባል ደግሞ ከአንተ ጋር መቁረቧ አግባብ አይደለም ብለው ዘመዶችም እሷን ነው የወገኑት። ያ እኮ ቀረ፣ አሁን ንስሐ ገባሁ፣ ፈጣሪ እንዲህ አደረገልኝ፣ ታርሜያለሁ፣ ተስተካክያለሁ እና ይሄን እመኑኝ ብል የሚያምነኝ ሰው ጠፋ። ማን የኔም ዘመዶች እንኳን አላመኑኝ። በኋላ እሺ አልኩኝ። አንድ ቀን ይሄ ነገር እንዳለ በመካከላችን ያማታል፣ አናዳኛለች። ልጆቼ ከእንግሊዝ ሀገር መጥተው እዚሁ ከኛ ጋር ናቸው ያሉት። እዚህ ጋር አሞኛልና ክሊኒክ ውሰደኝ አለች። አይ ይኸው ሁለት ጎረምሳ አለ፣ ሁለት መኪና አለ፣ ለምን አይወስዱሽም ልጆችሽ? እኔ ስራ አለኝ አልኩና ጥዬ አኩርፌያለሁ፣ እምቢ በማለቷ አልቆርብም በማለቷ በኋላ ወጣሁ። ሄደች፣ እሷ ታከመች እና ዝም ብላ መቼም መቻል ነው፣ ማትችለው ጉድ የለም። እሱ ይሄንንም ሐኪም ቤት አልወስድሽም ስላት እንኳ ሄዳ ታክማ መታ አርፋ ቁጭ አለች። በኋላ እንደገና ተናደድኩ። እኔ ቆርባለሁ ብቻዬን እንግዲህ አልኳት አለች። እኔ ብቻዬን ቆርባለሁ። የቆረበ ባልና ያልቆረበች ሚስት አንድ ጣራ ስር አይኖሩም ነው። አዎ እሺ አለችና ተነስታ በወንድሟ ቤት ትሄዳለች። እኔ ልውጣ ነው ያልኩት። ለነገሩ እንኳን አንቺ እዚህ ከልጆችሽ ጋር ተቀመጪ፣ ቤትሽ ነው የሰራሽው ነው፣ እኔ እወጣለሁ ምናምን ስላት፣ አይ አትወጣም አንተ በቃ ብላ እሷ ወንድሟ ቤት ትሄዳለች፣ ትቀመጣለች። ወንድሟ ቤት ትሄድና ተቀምጣ እያለች ለንስሐ አባቴ እንዲሆነ ብዬ ነገርኳቸው። አይ አንተ ነገር መቼ ነው የምትታረመው? አሉ። ምንድን ነው የማልታረመው? ልቁረብ ማለት ደግሞ አለመታ እንዴ ሚስትህን እያስቀየምክ ነው እንደ የምትቆርበው? ለምን እኔን አታማክርም? እሷን አስቀይመህ ሌላ ሰው እንኳን ያን ሁሉ የቻለችህን ሴት አስቀይመህ ነው እንደገና ቁርባን የምትለው? ወንድሟ ቤት እንዳለች ከእኚህ ንስሐ አባቴ ይሄዱና ይለምኗታል። አባቴ ጊዜ ይስጡን፣ እኔ እንደዚህ ብሏል፣ ሕክምናዬንም መጨረስ አለብኝ ትላቸዋለች። በዚህ መካከል ልጆቼ ያለፈው ሳያንስ አሁን ደግሞ እንዲህ ብሎ ከቤት አስወጣት ይሉና በእኔ ላይ ቅሬታ ይፈጠራል። ሽምግልና ነገሩ እንዲታይ አስበናልና ማታ በጊዜ እንድትገባ ይሉኛል። እሺ እላለሁ። እኔ በጊዜ ማታ ገብቼ ስጠብቅ እነሱ ቀደም ብለው ጠዋቱን ወደ እንግሊዝ ሀገር ልከዋት ኖሯል።